ዳኒ በጣም ጀግና ወንድማችን ነው። አብርሽ ደግሞ በግ ምንም የማያውቅ በቃ ምን ልበላችሁ፣ ዳኒ ከምንም በላይ በጣም ጀግና ወንድ ነው ማለት ነው። እንግዲህ በዳኒ አድናቂዎች ማለት ነው። በእኛ ደግሞ ማለት አብርሽ በጣም እኔ እንጃ ጅላጅል ምንም የሚያውቅ ይሁንላችሁ ብቻ እኔ ምላችሁ ማለት ነው እዚህ ጋር ማለት ነው ጀግና የሚሆነው ዳኒ እውነተኛው ነገር በቃሉ መሰረት ይቅርታ ከጠየቀ አዎ ጀግና ነው ማለት ነው። ግን ይቅርታው እኔ አስመሳይ ነው የሚመስለኝ። እውነት ለማስመሰል ነው እንጂ ይቅርታ የጠየቀ እውነት ከልቡ ይቅርታ የጠየቀ አይመስለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት አበረታቱኝ። መልካምነት ለራስ ነው። አበረታቱኝ እንጂ ውድ የሀገሬ ልጆች ማለት ነው። እና የዳኒ አድናቂዎች በጣም ዳኒ ጀግና ነው። በጀግንነቱ ምንድን ነው ይቅርታ ጠይቋል። ይቅርታ በመጠየቅ በጣም ጀግና ነው እና ይቅርታ የማያሸንፍ ነገር የለም። አዎ ትክክል። ይቅርታ ለማንም ሰው ያሸንፋል። ግን ይቅርታው እስከ መጨረሻው ነው ወይ የኔ ጥያቄ ማለት ነው። እውነት ከልቡ ከሆነ ይቅርታ ዳኒ ጀግና ነው ልትሉ ትችላላችሁ። ለእኔ ግን ጀግናዬ አይደለም፣ አድናቂዎች ማለት ነው። እና ሲቀጥል ደግሞ አብርሽ ወይም ጅል ሆኖ ወይም ደግሞ ሌላ ነገር ሆኖ አይደለም። አብርሽ ምን ጊዜ ማለት ነው በጸብ አይደለም የሚያሸንፈው፣ በፍቅር ነው የሚያሸንፈው ማለት ነው። አብርሽ ምን ጊዜም በቃ ይሄ ነገሩ ለአብርሽ ማይከዳለት ነገር በፍቅር ነው እንጂ በጸብ አሸንፎ ማያውቅም። መንጣጣትም አይወድም። በቃ የሆነ የምሰራቸው ነገሮች በተግባር ማሳየት ስለሚወድ ነው። እና ይቅርታ ተቀባይነት ደግሞ እንደውም አብርሽ ነው ጀግና ማለት ነው። ይህ ሁሉ ተበድሎ ከሚስቱ በቃ ከጓደኞቹ ከብዙ ሰዎች ጋር ማለት ነው። እኔ እንጃ ይሄ ነገር ከተጀመረ በኋላ ብዙ ሰው አጋጅተዋል ማለት ነው። ያን ሁሉ አሳልፎ በቃ ችግር የለውም ይቅርታ እናርግለት፣ ይቅርታ ተቀበይ ብሎ የሚመክረት የነበረው አብርሽ ነው ማለት ነው። አንድ ሰው መቶ ይቅርታ አጥፍቻለሁ ብሎ ሲል የተቀበለ ሰው ምንድን ነው ያ የተቀበለ ሰው ነው እንጂ ጀግና ይቅርታ ያለ ሰው ጀግና አይደለም። ሲቀጥል ደግሞ ትላንትና እውነት ለመናገር ማለት ነው አንዋር ቤት ሄዳችሁ ቪዲዮ እዩ ማለት ነው። እንግዲህ አንዋር ቤት የሚሰራ ሌላ ታሪክ ነው። ዳኒ መጥቶ የሚጠይቀው ደግሞ ይቅርታ ነው እዚህ ጋር። ሲቀጥል ደግሞ የቪዲዮ መጨረሻው ካላያችሁት መጨረሻው እዩት ማለት ነው። ዛሬ ምን እንደሚለቀቅ አላቅም። እንግዲህ ጽጌ ተብዬዋ ሩታን ከላያዝኩ ሩታን እንደውም እንደመታችኝ መምታት አለብኝ፣ ይቅርታ አልልም፣ ከእነሱም አልታረቅም ብላለች። በስተመጨረሻ ቪዲዮ ካያችሁት ማለት ነው። እንግዲህ ዛሬ በአንዳቸው ቤት ይለቀቃል ብዬ ተስፋ አድርጋለሁ። ቪዲዮ አላለቀም። በነገራችን ላይ ቪዲዮ ቀጣይ ቪዲዮ አለው ብዬ ነው ማምነው። እንግዲህ ጽጌ የመጣችው መጨረሻ ላይ ነው። ቪዲዮ እንዳለቀ ነው የመጣችው። እንግዲህ ጽጌ ያዙኝ ልቀቁኝ፣ ሞትኩ፣ ተፈረጥኩ እያለች ነበር። እንዴት ከነሱ ጋር ይቅርታ ትጠይቃለህ እያለችው ነበረ። እንግዲህ ጽግሼዋ ምን እንደምታመጣ አናቅ ማለት ነው። እንግዲህ ሁለቱም በቃላቸው መሰረት እውነት የሰው ክብር ካላቸው ማለት ነው ለዳኒም ሆነ ለጽጌም ክብር ካላቸው ይቅርታቸውን እስከ መጨረሻ ካዛለቁት፣ አዎ ሰው ነው ማያጠፋ ነገር የለም፣ ያጠፋል። መልሶ ደግሞ እኔ አጥፍቻለሁ ጥፋቴን አውቄያለሁ ብሎ ይቅርታ ከጠየቀ ያ ሰውም ጥሩ ነው፣ መልካም ነው፣ ልቦና አለው። እንግዲህ የይቅርታ ልቦና ከሰጣችሁ ምንም ማድረግ አትችሉም፣ መቀበል ነው። ግን እኔም እንደሚመስለኝ ማለት ነው ቤተሰቦቼ ዳኒ የእውነቱን አይደለም ማለት ነው። እዚህ ጋር አላችሁ እየማለ ነው እየማለ ነው እያላችሁ ነው የእኛ ልጆች፣ አትመኑት። እውነቴ ነው የምላችሁ። እና ሲቀጥል ደግሞ የዳኒና የጽጌ አድናቂዎች ማለት ነው አታሽቀብጡ። እውነት አሁን በቃ እነሱ ስምምና ላይ ነው አይደል? እና ማታ ቲክቶክ ላይ ስትፋጩ ነበረ፣ ስትፋጁ ነበረ። ቀስ በሉ ራሳችሁን እንዳያማችሁ ማለት ነው። እና ስለዚህ አብርሽ ይቅርታ መቀበሉን ምንም አይነት ውርደትም የለውም ቅናሽነትም የለውም። እንደውም አብርሽ ጀግና ወንድ ነው ማለት ነው። በይቅርታ ማንም ሰው በይቅርታ ያምናል፣ በይቅርታ ይፈታል። እና አብርሽ ደግሞ ሲቀጥል ጸብ ሳይሆን ፍቅር ነው የሚፈልገው፣ ሰላም ነው የሚፈልገው። ከመጀመሪያም ጀምሮ ሰላም ነው የሚፈልገው እንጂ እንደሱ መንተርተር፣ ወጥቶ መናገር፣ ሌላ ሌላ መንገድ መሄድ አብርሽም አላቀተውም። ግን አብርሽ የሚፈልገው ከሚስቱም ጋር ሰላም ነው ማለት ነው። በዚህ አጋጣሚ ማለት ነው ምነግራችሁ ነገር ቢኖር ማለት ነው እዚህ ጋር እሪ ማላችሁ ተቃጠላችሁ ወረዳችሁም ወጣችሁ ማለት ነው። እንግዲህ እነሱ ተስማምተዋል። እና ይሄን አክል በትላንትና ቪዲዮ የዳኒ አድናቂዎች እሪ ቅጥል ስትሉ ነበረ። ለምን ራሳችሁ ያማችኋል? እንግዲህ already እኮ መጥቶ ይቅርታ ጠይቋል አይደል? ይቅርታውን እስከ መጨረሻ ከሆነ ጥሩ ነው እና መታረቅ፣ ሰላምን ማውረድ፣ ፍቅርን ማውረድ ጥሩ ነገር ነው ብዬ ማምነው እና እናንተ ደግሞ ለምን ይቅርታ ጠየቀ ሌላ ነገር ማለት የለባችሁ። ምክንያቱም የሰው ልጅ ነው። ተሳሰተ ከተሳሰተ ከስህተቱ አልሞ መጥቶ ይቅርታ መጠየቁ ጥሩ ነው። ግን ይቅርታም ሲጠይቅ በአግባብ ካዋለው እስከ መጨረሻውም ከሆነ ሌላ ስራ ከኋላው ከጀርባው ተመካክሮ ከጽጌ ጋር እንግዲህ ተመካክረው ሌላ ነገር ካላመጡ ይታረቁ፣ ይስሩ አብረው ማለት ነው። ማንኛውም ነገር ይሁን ብዙም ሰው ድራማ ነው ይላል፣ ብዙም ሰው ደግሞ ትክክለኛ ነገር ነው የሚለው። እኛ እዚህ ጋር ያየነው ነገር የለም እና ስራቸው ነው። እንደኔ ስራቸው ይቀጥሉ ነው ምለው። በዚሁ አጋጣሚ ደግሞ አድናቂዎች የዳኒና የጽጌ አድናቂዎች እውነት አንዳንዴ ማለት ነው በእውነት ነገር ብትቆሙ ደስ ይላል። ምክንያቱም ማለት ነው ሰው ወደድንም ብንል ያ ያላጠፋው ወገን አምጥታችሁ አሁን አብርሽን በግ ነው አታለለው እንደዚህ እናንተ የምታውቁ ነገር የለም። ምንም ያታለውም በግም ይሁን ጅልም ይሁን ሞኝነትም ይሁን የዋህነትም ይሁን ይሄ እስከ መጨረሻው እስከምናይ መታገስ አለብን። ምክንያቱም ዳኒም ዋሸ መጨረሻው ማየታችን አይቀርም። ዳኒም ትክክለኛ ይቅርታ ከልቡም ይቅርታ ጠየቀ ማየታችን አይቀርም ማለት ነው። ይታያል እንግዲህ ሚዲያ ላይ የወጣ ነገር ሁሉም ነገር የሚሰሩት ነገር አይደል የሚያቀርቡት እና ተረጋግታችሁ የዛሬን ቪዲዮ ጠብቃችሁ አስተያየት ብትሰጡ ነው ምለው ማለት ነው። እኔ ከመሰደባችሁ በፊት ጅላጅል ነውም ከማላታችሁ በፊት ማለት ነው ብትሉትም እንደውም ይገባል። ምክንያቱም ጸብ ከመፍጠር ሁሉም ነገር ችሎ እንዳልተበደለ ሰው ይቅርታ መቀበል እኔ ጥሩ ነው ብዬ አላስብም። ወይም ጅልም ወይም የሆነ ነገር ሊያስብል አይችልም። ይሄ እንደውም መልካምነት ነው ማለት ነው። አብርሽ ሁሉም ጊዜ ማለት ነው በመልካምነቱ በቅንነቱ እውነት አንዳንዴ እንትን እንዳትሉ በቅንነቱ ነው ይሄን ማክል የደረሰው ማለት ነው። አንዳንድ ልጆች አላችሁ አብርሽ ጅል ስለሆነ ሊጫወትበት ነው፣ ይጫወትበት ችግር የለውም። አንድ ሰው ማለት ነው በግራ ሲነሳባችሁ እናንተ በቀኝ ከሄዳችሁ ሁልጊዜም ደግሞ ቀኝ የሆነ መንገድ ነው እንጂ የሚከተላችሁ ግራ የሆነ መንገድ አይከተላችሁም ማለት ነው። እንግዲህ የዳኒና የጽጌ አድናቂዎች ምንም ወጣችሁም ወረዳችሁም ፈቶም ዘቀዘቃችሁ እውነቴ ነው የምላችሁ በቃ ልጆች ታርቀዋል። የሰላም የፍቅር ያደርግላቸው ነው ምለው እኔ ሌላ ነገር አልልም። ምክንያቱም እዚህ ጋር ከአሁን ወዲህ እኛ መባላቱ መጣላቱ የከሌ ነው የከሌ ነው ማለቱ ምንም ዋጋ የለውም። በዚሁ አጋጣሚ አብርሽንም ብትሰድቡ ሩታንም ብትሰድቡ ማለት እኔ እንጃ ለእናንተ ጥቅም ከሆነ ብዬ ነው የማስበው እንጂ እንግዲህ በዚህ ልክ የሰው ልጅ ሰላም ሲያወርድ ፍቅር ሲያወርድ ለምን ወረደ ብላችሁ የምትጮሁት የምትንጫጩት፣ ለምን ተሸንፎ እሱ ይቅርታ ጠየቀ የምትሉት ይሄ ተግባብ ነው ብዬ አላምንም። ምክንያቱም ያጠፋም ጥፋተኛ መጀመሪያ ዳኒ ነው። አሁንም መጥቶም ይቅርታ የጠየቀው ዳኒ ነው ማለት ነው። እና ይቅርታ በመጠየቁ ስለተናደዳችሁ እንግዲህ ምንም ማድረግ አንችልም እኛ ደግሞ ሁሌም አሸናፊ ነን። ግን እንዲህ እንደ እናንተ ፈቶ በመዘቅዘቅ ወይም በመሳደብ ወይም ደግሞ የከሌ እንደዚህ ነው በማለት ሳይሆን እንግዲህ አብርሽ በዝምታ ምን አሸናፊ ነው ማለት ነው። በፍቅር እንጂ በጸብ ምንም ነገር የሚያመጣው ነገር የለም ማለት ነው። እንግዲህ ዝም ያለ ሰው መልካም ነው ብዬ ነው የማስበው ማለት ነው። እንግዲህ እሱ በዝምታ ስላሸነፋችሁ አሁን ደግሞ እሱ ጋር ለምን ሄዶ ይቅርታ ጠየቀ ብትሉም ማንም አልሰማችሁም። መጣ፣ ጥፋቱን አወቀ፣ ጠየቀ። እኔ ግን ይህን ይቅርታ እስከ መጨረሻው ያድርገው ነው የምለው። በጥሩ ነገር ያድርገው። ምክንያቱም ስላየውበት ነው የሆነ ነገር ስላየው እኔ እዚህ ጋር ያንን ነገር ነው ብዬ ብናገር እናንተ የነገ ቀን አንድ ነገር ቢፈጠር እንደዚህ ብለሽ ነበር ስለምትሉኝ እኔ እስከሚመጣልኝ ቪዲዮን እስከማይ እስከ መጨረሻው ማየት ብቻ ነው የምጠብቀው። ምክንያቱም ትላንትና አንዋርም ቤት ቪዲዮ ተሰርተዋል፣ አብርሽም ቤት ቪዲዮ ተለቋል እና ያንን ነገር ሳየው እኔ እንጃ ለእኔ አላማረኝም። ብቻ መጨረሻው እንደኛ እንደ ተመልካች ወይም እንደ አድናቂ ወይም እንደ አንዳንድ comment ሳይሆን አላህ እስከ መጨረሻውም ጥሩ አድርጎላቸው ሁላቸውም በአንድ ተሰባስበው በፍቅር በደስታ ቢመጡ ደስ ይለኛል። ግን ይህንም ደስታ የሚመጣ ፍቅርም የሚመጣ ሁሉ ነገር ከዳኒ ነው። እንግዲህ ዳኒ እውነት ከልቦና ከሆነ አስቦበት ይሄ ነገር ጥፋተኛ ነኝ አጥፍቻለሁ፣ በድያቸዋለሁ ብሎ እስከ መጨረሻው ከሆነ አዎ የእናንተ ጀግና ነው። ግን እስከ መጨረሻው ሳናይ ምንም አይነት ጀግና የማያስብል ነገር የለም። አብርሽንም ደግሞ የምትንቁት የምትሰድቡት አላችሁ፣ ምንም አይደለም። አንድ ሰው ዝቅ ማለት ለሰው ዝቅ ማለት በጣም ጥሩ ነው። ይቅርታንም መጠበቅ መጠየቅም መመለስም መቀበልም በጣም ጀግና ነው ብዬ ነው የምለው ማስበው ማለት ነው። እና እኛ በሁለቱም በኩል ያለው ነገር አመዛዝነን ማየት ነው። በአብርሽም በኩል ምን አይነት ጥፋት አለ፣ በዳኒም በኩል ምን አይነት ጥፋት አለ እና ሩታም ጋር ደግሞ ምን አይነት ጽጌም ጋር ምን አይነት ጥፋት ነው ብላችሁ በአራታቸውም ያለ ጥፋት ብታወሩ በጣም ደስ ይላል። ግን እናንተ ዳኒና ጽጌ ስለምትወዱ ስለ ጽጌና ስለ ዳኒ ሲያጠፉም እነሱ ጀግና ናቸው፣ እነሱ ምርጥ ናቸው የምትሉት ማለት ነው። ጥሩም ነገር ሲሰሩ ደግሞ እንደዛ አይደለም። አድናቂ ማለት ከጥፋትም ሲመልስ ጥሩም ነገር ሲሰራ በቃ ሲናገርለት ነው እንጂ ሁሉ ነገር ወድጄዋለሁ ብሎ መናገር ተግባብ ነው ብዬ አልልም እኔ። ምክንያቱም እኛም እንደዛ ነን። አንድ ነገር ሲያጠፉ ተመለሱ እንላለን። ይሄ ነገር አያዋጣችሁም፣ በጣም ጥሩ አይደለም ነው የምንለው ማለት ነው። ግን እናንተ ያንን ሳይሆን በቃ አብርሽም ጥፋት ካለበት አብርሽ እንደዚህ አጥፍተሃል ለምን ማለት ትችላላችሁ። ዳኒም ደግሞ እንደዛው፣ ጽጌም እንደዛው ማለት ነው። ምክንያቱም እውነተኛ ነገር እውነት ነው፣ መቼም አይቀርም ማለት ነው። ከእውነት ጎን ብትቆሙ ደስ ይለኛል። እና እንግዲህ አንዳንዶቻችሁ ትላንትና በቲክቶክ እየተባላችሁ እንዴት እናንተን እኮ አያማክሩ። እውነቴ ነው የምላችሁ እዚህ ጋር የምትጣሉት ደግሞ አድናቂ ለአድናቂ የሆናችሁ ሁላችሁም አንድ ሰውን እያደነቃችሁ የምትጣሉ ሰዎች ማለት ነው። እዚህ ጋር እናንተን አያማክርም። ዳኒ እንደዚህ ላረግ ነበረ ምን ይሻለኝ አድናቂ አይላችሁም እኮ ለምን እኔ አልናገርም እዚህ ጋር ማለት ነው። እውነት ከተናገርኩኝ ሌላ ነገር ስለሚመጣ ማለት ነው። በዝምታ ብአልፍ ይሻለኛል። እና ለዚህ ሁሉም ማለት ነው እባካችሁ ባንሳደብ፣ እርስ በራሳችን ባንበላ፣ ፎቶ ባንዘቀዝቅ፣ የላየነው ነገር እስከ መጨረሻ አምጥተን ባልናገር ባይነን ማለት ነው። እኔ እንደዛ ነው የማስበው። እኔ እንጃ እናንተ እንዴት እንደምታስቡ አላውቅም። ምክንያቱም የሰው መጨረሻውን ማየቱ የሚሆንም ነገር ይሆናል፣ የማይሆንም ነገር ካልሆነ አይሆንም ማለት ነው። ውድ ቤተሰቦቼ እንግዲህ እናንተ ምን እንዳላችሁ አስተያየት አላውቅም። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ይህን ቪዲዮ ግን እያያችሁት ከሆነ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ በቅንነት ማለት ነው። እንግዲህ እኛ በዝምታ አሸንፈናል ማለት ነው። እውነቴ ነው የምላችሁ መቶ ይቅርታ ራሱ መጠየቁ ማለት ነው። ከኋላው መዘዝ ሌላ ነገር ቢያመጣ አፉ ሞልቶ ይቅርታ መጠየቁ ራሱ በጣም ትልቅ ነገር ነው ብዬ ማስበው። እና ቤተሰቦቼ እንግዲህ እስከ መጨረሻውም ያማረ ነገር እንጠብቃለን። እውነት እንዳለ አብርሽ በጣም ደክሞኛል።